بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ባለፈው ሳምንት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ጀህሪያ ዳዕዋቸው በግልጽ ባደረጉበት ሂደትን ነበር ያየነው። አላህ Subhanahu Wa Ta'ala መልእክተኛ አድርጎ ሲልካቸው የነበረው የዳዕዋ ሂደት መካ ላይ ካለው ማህበረሰብ ሙሽሪኩል አረብ እሳቸው የተላኩበት ማህበረሰብ ባህሪው ትንሽ ጠንካራ ከመሆኑ የተነሳ ዳዕዋቸው መጀመሪያ በድብቅ ነበር እያደረጉ የነበሩት ብለናል። በኋላ ግን በግልጽ እንዳወጡት ነው ያየነውና በዚያ ላይ ሁሉንም የቁረይሽ አባላቶች ሰብስበው ራሳችሁን ከጀሃነም እሳት አድኑ እንዳሏቸውና ከዚያ ውስጥ መጨረሻ ላይ የራሳቸው ልጅ ጋር እንደደረሱ ነበር ያቆምነው። ያ ፋጢማ እብነተ ሙሐመድን ረሱልላሂ ሰለላሁ ዐለይሂ ወሰለም ሰሊኒ ቢማ ሽእቲ አንቂዚ ነፍሰኪ ሚነ ናር ላ ኡግኒ አንኪ ሚነላሂ ሸይአ። አንቺ ፋጢማ የሙሐመድ ልጅ ሆይ አሏት። የራሳቸውን ልጅ ማለት ነው። ፋጢማ ቢንት ሙሐመድን ሰለላሁ ዐለይሂ ወሰለም ፋጢማ የራሳቸው የአብራካቸው ክፋይ እንደሆነች ሁላችንም እናውቃለንና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እየጠሩ መጥተው መጥተው መጨረሻ ላይ የራሳቸውን ልጅ ምን አሏት? አንቺ ፋጢማ ሆይ የፈለግሽውን ነገር ጠይቅኝ፣ ነገር ግን ራስሽን ከጀሃነም እሳት ጠብቂ፣ ነጃ አውጪ። እኔ አላህ ዘንዳ ምንም ነገር አልጠቅምሽም፣ ራስሽ ራስሽን ነው የምታደኚው ወይም ደግሞ የምትጠቅሚው ራስሽ ነሽ አሏት። ይሄ ማለት ምን ማለት ነው ብለናል። የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala በዚህ ምድር ላይ የእሳቸው አይነት ሰው አልፈጠረም፣ ከአሁንም በኋላ አይፈጥርም። በል ያኒ የእሳቸው ደረጃ ከጅብሪል በላይ ነው ብለን ደረጃቸው አላህ የሰጣቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእሳቸው ደረጃ ማለት ከጅብሪል በላይ ነው። ይሄ ማለት ያኒ هو أشرف الخلق على الإطلاق እንደሳቸው አይነት ክብር ሰጥቶ አላህ የፈጠረው ሰው የለም፣ አይፈጥርምም። አላህ ከፈጠረው ከሰውም ከመላእክም ከአጋንንትም በደረጃ ከፍ ነው ያደረጋቸው። ወኢነከ ለዓላ ኹሉቅን ዐዚም ብሎ አላህ ትልቅ የሆነ አፈጣጠር ላይ ነው ያለው ብሎ መስክሮላቸዋል። النبي أولى بالمؤمنين من أنفسهم ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እያንዳንዱ ሙእሚን ከነፍሱ በላይ ናቸው። ኢዘን በዚህ ደረጃ ላይ ያሉት የቂያማ ቀን አላህ Subhanahu Wa Ta'ala ኸላኢቁን በአጠቃላይ ሰብስቦት ሁሉም ከመጀመሪያ እስከ መጨረሻው ያለው ፍጡር በአጠቃላይ አላህ በአንድ ሜዳ ላይ ሰብስቦት ሲያበቃ ፀሐይ ፊቷን አዙራ ስንዝር ቀርባ እያንዳንዱ ሰው በወንጀሉ በላቡ ሲጥለቀለቅ ሁሉም ከዚያ መውቂፍ የጀሃነሙ ሰው ወደ ጀሃነም መሄድ የተሻለ ይመስለዋል። የጀሃነም ሰዎች ከሃዲያኖች ራሳቸው ከቂያማ ከዚያ ከቆሙበት ቦታ ከዚያን ቀን ጭንቅ ጀሃነም መግባት የተሻለ ይመስላቸውና እነርሱም ጭምር ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሸፋ ይጠይቃሉ። አላህ እሳቸውን ያላቀበት ቦታ መቃም አልመህሙድ የተባለው ትልቁ የተመሰገኑበት ኸላኢቁ በአጠቃላይ የሚያመሰግንባቸው ቦታ ነው ያ ቦታ ማለት ነው። ሁሉም ነቢያቶች ይጠየቃሉ። አላህ ምርጥ አድርጎ የላካቸው ነቢያቶች ጋር ሰዎች እየሄዱ በየተራ ከዚህ ካለንበት ጭንቅ አላህ እንዲያወጣንና ውሳኔ እንዲሰጥ አላህን አማልዱን ብለው ሁሉም ሲጠይቁ ሁሉም ምን ያቀርባሉ? ኢዕትዛር ያቀርባሉ። ላ ሁሉም ሱብሃንአላህ አልዓዚም ትላልቅ ሩሱሎች ኢዕትዛር ያቀርባሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብቻ እኔ ያለሁ ይላሉ። አና ለሃ ይላሉ። እኔ ያለሁ ለዚህ ጥያቄ እኔ ያለሁ ብለው እሳቸው ከአርሽ ጥላ ስር ስጁድ ይወርዳሉ። አላህ Subhanahu Wa Ta'ala ከዚህ በፊት ጠርቼበት የማላቀውን ስሙን ወይም ደግሞ ከዚህ በፊት እሱን ለምኝበት የማላቀውን የሆነ አይነት ዱዓ አላህ ኢልሃም ያደርግልኛል። ከዛ በኋላ አላህ Subhanahu Wa Ta'ala ይለምኑታል። ራስህን ቀና አድርግ ይላቸዋል። አላህ ጠይቅ፣ የጠየቅከው ይሰጥሃል፣ አማልድ፣ ምልጃህ ተቀባይነት አለው ይላቸዋል። ይሄ ማለት ኸላይቁ በአጠቃላይ እሳቸውን የሚያመሰግንበት ማለት ነው። ለካፊሩም ለሙእሚኑም ሸፋዓ የሚሆኑበት። ሸፋዓ ማለት ወደ ጀነት እንዲገባ አይደለም ካፊሩ አላህ ውሳኔ ሰጥቶት የጀሃነሙ ወደ ጀሃነም እንዲሄድ ማለት ነው። የጀነቱ ወደ ጀነት እንዲሄድ መውቂፍ ይባላል። እዚያ ቦታ ላይ ማንነታቸው ይረጋገጣል የነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በዚህ መልኩ አላህ ያላቃቸው የአላህ መልእክተኛ ሁሉም አንገቱን ይሰብራል። እባካችሁን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ኢስላም ምን አይነት እንደሆነ እንረዳ። የዚያን ቀን ሁሉም አንገቱን ይሰብራል። ሁሉም እሳቸው ብቻ አንገታቸውን ቀና ያደርጋል። በአላህ ምርጫ ማለት ነው። በዚህ መልኩ አላህ ያላቃቸው የአላህ መልእክተኛ ለልጃቸው ለፋጢማ ምንም ነገር አልጠቅምሽም አሏት። ያ አኺ፣ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ነብይነት የተቀበለ ሰው፣ የእሳቸውን መልእክት ተቀብሎ ሙስሊም ነኝ ያለ ሰው ከዚህ በላይ ንግግር ምን ሊመጣለት ይችላል? እሳቸው ለልጃቸው ካልጠቀሙ ማን ለማን ይጠቅማል ነው? ኢንተርቪው ማን ነው ለማን የሚጠቅመው? እኔ አልጠቅምሽም ለፋጢማ ለልጃቸው ለአብራካቸው ክፋይ አሽረፈል ኸልቅ ተራሱ አይደሉም ብለናል። በዚህ መልኩ አላህ ያላቃቸው የአላህ መልእክተኛ እኔ ላንቺ አልጠቅምሽም ካሏት ማን ነው ለኛ እኔ ዋስነን የሚለን ነው? ለምንድን ነው ያ አኺ ሱብሃንአላህ፣ ለምን አቅላችንን ለምን አናሰራው? ለምንድን ነው ሰዎች ወደ ፈለጉበት አቅጣጫ እንደፈለጉ የሚጎትቱን? ከዚህ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የገጠማቸውን ሂደት እናያለን። ዛሬ ሙስሊሞች ነን ብለን ላኢላሃ ኢለላህ ብለናል ብለን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም የአላህ መልእክተኝነት ተቀብለናል ብለን ስናበቃ የእሳቸው ዲን ጠላት መሆን የለብንም። የእሳቸው መልእክት ጠላት መሆን የለብንም። አላህ ከሰባት ሰማይ ከአርሽ በላይ ሆኖ የላከው ለሰው ልጆች መመሪያ ይሆን ዘንድ፣ መዳኛ ይሆን ዘንድ፣ ተድላ የሚያጎናጽፍ፣ ክብር የሚያጎናጽፍ ቃሉን እኛ ልንዋጋ አይገባም። ከዛ መጨረሻ ላይ ምን አሉ? ገይረ አነ ለኩም ረሒመን ሰአቡሉሃ ቢቢላሊሃ። ነገር ግን ሁሉንም ጠርተው ማስጠንቀቂያ ከሰጡ በኋላ ገይረ አነ ለኩም ሲቀር እናንተ ለእናንተ ረሒመን እኔ ጋር ዝምድና አላችሁ አሏቸው። ዝምድና አላችሁ ለሁሉም ለተጠሩት ማለት ነው። ሰአቡሉሃ ቢቢላሊሃ አይ ሰአሲሉሃ ሐሰበ ሐቂሃ ማለት ነው። ለሁላችሁም እንደየ ደረጃችሁ ዝምድናችሁን እጠብቅላችኋለሁ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁላችሁም የዝምድና ሐቅ አላችሁ፣ እኔ ላይ ዝምድና አላችሁ፣ ይሄ ዝምድናችሁን እጠብቅላችኋለሁ። ነገር ግን አላህ ፊት አልጠቅማችሁም። እኔ እናንተን የአላህ መልእክተኛ አጎት ነኝ፣ አክስት ነኝ፣ ልጅ ነኝ ስላላችሁ ከአላህ ቅጣት አትድኑም፣ ከአላህ ቅጣት ራሳችሁን አድኑ ካሉ በኋላ ግን ዝምድና አላችሁ፣ ዝምድናችሁን ግን እጠብቀዋለሁ አሉ። ወለማ አተመ هذا الانذار انفض الناس وتفرقوا። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ይህን ማስጠንቀቂያ ካሰሙ በኋላ ሰዎቹ ተሰብስበው የነበሩት ሰዎች ጠርተዋቸው፣ ባለፈው ሳምንት እንዳየነው ያ ሰባሃ ብለው ጠርተዋቸው ነበር። ሁሉንም የቁረይሽ ጎሳዎች በአጠቃላይ ተሰብስበው ነበር። ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግራቸውን ከጨረሱ በኋላ ሰዎች ተነስተው ተበታተኑ። ወላ ዩዝከሩ አንሁም የሚጠቀስ ነገር የለም ወይም የሚወሳ ነገር የለም ማለት ነው። አነሁም አይ ቁረይሾች አብደው አየ ሙዓረደቲን ምንም አይነት ተቃውሞ ግልጽ አላደረጉም። አው ታእይድን ወይም ደግሞ ድጋፍም አላሰሙም። ሊማ ሰሚዑሁ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሙት ማስጠንቀቂያ ለተነገራቸው ነገር ሲዋ ማ ወረደ አን አቢ ለሃብን አነሁ ዋጀሀ ነቢይ ሰለላሁ ዐለይሂ ወሰለም ከአቡ ለሃብ የተገኘ ሲቀር አቡ ለሃብ ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዋጀሀ ቢሱ በመጥፎ ነገር ነበር ያናገራቸው ማለት ነው። አቡ ለሃብ አጎታቸው። ፈቃለ ተበን ለከ ሳኢረ اليوم የተቀረው ቀን ላንተ የከፋ ይሁን እንደማለት ነው፣ ወይ ደግሞ ያኒ ስድብ ነው። ጥፋት ላንተ ይሁን የተቀረው ቀን። አሊሃዳ ጀማዕተና አላቸው። ለዚህ ነው እንደ የሰበሰብከን አላቸው። ምን ሊላቸው እንደነበረ ምን ሊሉት ፈልጎ እንደነበረ አይታወቅም። ፈነዘለት ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ሲሰድባቸው አቡ ለሃብ አላህ የቁርአን አንቀጽ አወረደ። ተበት የዳ አቢ ለሃብ ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናራን ذات لهب وامرأته حمالة الحطب في جيدها حبل من مسد። አላህ ሱብሃንአላህ العظيم እነ ቢላልን አማኞችን እስከ ቅያማ ድረስ በመልካም እንዲወሱ አደረገ አላህ በመልካም። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። እነዚያ አማኝ ሙእሚኖች እስከ ቅያማ ድረስ በመልካም እያንዳንዱ ሙእሚን ቁርአን ከፍቶ በሚያነብበት ጊዜ ስማቸው በመልካም እንዲያወሳው አደረገ። አቡ ለሃብን ደግሞ እስከ ቅያማ ድረስ በመጥፎ እንዲወሳ አደረገ። እርግማን እንዲወርድበት ቁርአን የሚቀሩ ሰዎች ሁሉ ይሄ እርግማን በሱ ላይ እንዲወርድበት። ተበት የዳ ስትቀራ ሁል ጊዜ ምናልባት ትርጉሙ የማናውቀው ያው ሰላት እንሰግድበታለን። ነገር ግን ምን እያደረግን ነው? እሱን እየረገመን ነው። አላህ ተበት የዳ አቢ ለሃብን ወተብ የአቢ ለሃብ ሁለት እጆች ከሰሩ አለ። አቡ ለሃብ ከሰረ ማለት ነው። ማ አግና አንሁ ማሉሁ ወማ ከሰብ።
ገንዘቡም ሆነ ያፈራው ነገር ምንም አልጠቀመውም፣ ከጀሃነም እሳት አላዳነውም ማለት ነው። ወምርአቱ ሐማለተል ሐጠብ ሰየስላ ናራን ዛተ ለሀብ የመንቀልቀል ባልተቤት የሆነችን ጀሃነም ይገባታል አለ አላህ Subhanahu ወተዓላ። እሳት ይገባል አለ አላህ። አቡ ለሀብ የጀሃነም መሆኑ አላህ በቁርአን መስክሮበታል። የመንቀልቀል ባልተቤት የሆነች እሳት ይገባል አለ። ስሙ ተጠርቶ ነው በቁርአን ውስጥ የጀሃነም ነው የተባለው አቡ ለሀብ። ከዛሊክ ወምርአቱ ሐማለተል ሐጠብ ባለቤቱም ኡርዋ ትባላለች፣ ኡሙ ጀሚል ሐማለተል ሐጠብ እንጨት የተሸከመች ሆና ትገባለች አለ አላህ። ጀሃነም ትገባለች ባለቤቱም ጭምር። في جيدها حبل من مسد የጭረት ባልተቤት የሆነ ገመድ በአንገቷ ላይ ሆኖ ጀሃነም ትገባለች አለ አላህ። አቡ ለሃብም ባለቤቱም የጀሃነም ናቸው። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመጥፎ ስላነሳቸውና እዚያን ቀን መጥቶ ክብራቸውን ስለነካ ዘላለማዊ የሆነ ጀሃነም አላህ ፈረደበት። ሚን ፈውቅ ሰብዕ ሰማዋት አላህ ቁርአን አውርዶ እስከ ቂያማ ድረስ አቡ ለሃብ የጀሃነም መሆኑ ሁላችንም ሱረቱል መሰድ በምንቀራበት ጊዜ ምን እናደርጋለን? ይሄን እንመሰክራለን ማለት ነው። ሱብሃንአላህ እስከ ቂያማ ድረስ የጀሃነም ለመሆኑ አላህ በሙእሚኖች ምላስ እንዲመሰከርበት አደረገ። አማኞችን ደግሞ የጀነት የአላህ ውዴታ የተገባቸው ለመሆናቸው እንዲመሰከር አላህ አደረገ። አማ አመቱ ቁረይሽ ነገር ግን የተቀሩትስ ቁረይሾች ፈከአነሁም ቀድ አሳበትሁም ደህሸቱ ያኒ ፍርሃት ውስጣቸው ሰፈነ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ነገር ከተናገሩ በኋላ ወልእስትግራብ በጣም ተገረሙ። ሒነ ፉጂኡ ቢሃዛ الانذار ይሄ ማስጠንቀቂያ ከተናገሩ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ولم يستطيعوا أن يختاروا أي موقف تجاهه أو تجاه ذلك ምንም አይነት ምርጫ መወሰን አልቻሉም። ምንም ለማለት ይንቀፏቸው ነብዩን ወይስ ያውግዟቸው ምንም ማለት አልቻሉም። በጣም ድንጋጤ ተሞልተው ስለነበረ በጣም ፍርሃት ውስጣቸው ሰፍኖ ስለነበረ ምንም ነገር ሳይሉ ጥለው ሄዱ ማለት ነው። ወላኪነሁም ለማ ረጃዑ ኢላ ቡዩቲሂም ከዚያ በኋላ ተበታትነው ተነስተው ወደ ቤት ከሄዱ በኋላ ወስተቀረት አንፉሱሁም ተረጋጉ፣ ነፍሳቸው ተመለሰች። ወአፋቁ ሚን ዳህሸቲሂም ከድንጋጤያቸው ከባነኑ በኋላ ወጥመአኑ ከተረጋጉ በኋላ استكبروا في انفسهم ልባቸው ምን ማድረግ ጀመረ? ኩራት ይሰማው ጀመር። ያ ፍርሃታቸው እየጠፋ አምባገነናዊ ስሜታቸው መምጣት ጀመረና ምን አሉ? ወተናወሉ هذه الدعوة والإنذار بالاستخفاف والاستهزاء የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ጥሪ እሳቸው ይዘውት የመጡትን መልእክት ምን ማድረግ ጀመሩ? ማንቋሸሽና ማላገጥ ጀመሩ ማለት ነው። فكان النبي صلى الله عليه وسلم የአላህ መልእክተኛ إذا مر على ملأ منهم ባጠገባቸው ሁልጊዜ እነዚህ ሙሽሪኩል አረብ ትላልቅ የመካ ነገስታቶች ካዕባ አለ፣ በካዕባ ዙሪያ ይሰበሰባሉ። ሁሌም ጠዋት ጠዋት ወጥተው ይሰበሰባሉ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመጡና ባጠገባቸው ጠዋፍ ያደርጋሉ በካዕባ ላይ ማለት ነው። إذا مر على ملأ منهم ባጠገባቸው ባለፉ ጊዜ ሰኺሩ ሚንሁ ያላግጡባቸው ነበር። አንቋሸሿቸዋል። ልክ ባጠገባቸው ሲያልፉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እያንቋሸሿቸው እንደዚህ የሽሙጥ እያዩአቸው በትንሽ አይን በማሳነስ አይን እያዩአቸው ያላግጡባቸዋል። ወቃሉ ምን አሉ? هذا الذي بعث الله رسولا الله أكبر አላህ ይሄንን ነው መልእክተኛ አድርጎ የላከው ሰው አጣ የሚልከው። ሚዛናቸው ምንድነው? የእነሱ ሚዛን ሀብት፣ የእነሱ ሚዛን ሰውነት ነው። የእነሱ ሚዛን ግዝፈት፣ የእነሱ ሚዛን በወቅቱ ያሉት ያው እነሱ እርስ በርሳቸው የሚለካኩበት ነገር አላቸው። እከሌ የሰው መሪ ይሁን ሲባል ማን ነው? ግዙፍነቱ ይታያል፣ ቁመናው ይታያል፣ ምኑ ሁሉ ነገሩ ሀብቱ፣ ዘሩ ይታያል ምናምን ነገር። هذا الذي أبعث الله رسولا ይሄንን ነው እንዴ መልእክተኛ አድርጎ የላከው ይላሉ ሲያላግጡ ማለት ነው በነብዩ ላይ። ነገር ግን በሁሉ ነገር ነብዩ የበላይ ናቸው። በዘራቸውም ቢሉ ሐታ በቤት በኒ ሐሽም ናቸው። አላህ Subhanahu Wa Ta'ala ከመረጠው ቤት ነው የመረጣቸው እሳቸውን ማለት ነው። ሲመርጣቸው በየትኛውም የዘር ግንዳቸው ውስጥ ምንም አይነት እንከን የለበትም። አላህ መጀመሪያውኑ ንጹህ አድርጎ ነው የፈጠራቸው ሲፈጥራቸው ራሱ። ይሄ ነው እንደ የላከው አሉ። هذا ابن أبي كبشة يكلم من السماء ይሄ የአቢ ከብሻ ልጅ ነው ከሰማይ ወህይ የሚመጣለት አላህ ከሰማይ አናገረኝ የሚለው።
ይሄ ነው እንደ ያሉ وأمثال ذلك ይሄና የመሳሰሉ። አቡ ከብሻ ማለት اسم لأحد أجداده صلى الله عليه وسلم من جهة الأم በእናታቸው በኩል ቅድመ አያታቸው ነው። ይሄ ሰውዬ كان قد خالف دين قريش የቁረይሾችን እምነት ድሮ ድሮ ገና ነብዩ መሐመድ صلى الله عليه وسلم ከመፈጠራቸው በፊት ማለት ነው። እና ቁረይሾች ይሄ ጣዖት አምልኮን አልፈልግም ብሎ ምን ሆኖ ነበር? እሱ ነስራንያ ውስጥ ገብቶ ነበር ማለት ነው። ወደ واختار النصرانية ነስራንያ ማለት የዒሳ ነቢዩላህ ዒሳ ይዘውት የመጡት እምነት ማለት ነው። እኔ እሱን ነው የምፈልገው ብሎ كان يعني ተነሰር። فلما خالفهم النبي صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم አሁን መጥተው እናንተ ሰዎች لا إله إلا الله በሉ ሲሏቸው ጣዖት አታምልኩ አላህን ብቻ አምልኩ ብለው ወደ እስልምና ሲጠሯቸው ከማን ጋር አመሳሰሏቸው? ከዚያ አቢ ከብሻ ከተባለው ሰው ጋር ወስደው ከሱ ጋር ጨመሯቸው። እሱም ካልፈዋቸው ነበር፣ ነብዩም ካልፈዋቸዋል። في الدين نسبوه إليه وشبهوه به يعني በሱ መሰሏቸውና هذا الذي يعني هذا ابن أبي كبشة يكلم من السماء ስለዚህ ابن أبي كبشة የአቢ ከብሻ ልጅ ብለው የጠሯቸው ማለት ነው። በእናታቸው በኩል ያለ ቅድመ አያታቸው አስሉ ይሄ ክልክል ነው። በራሳቸው ህግም በአረቦችም አይጠራም። ወደ እናት አይደለም ኢንቲሳብ የሚያደርገው አንድ ሰው በአባቱ በኩል ነው ነሰቡ። የአባቱ ቅድመ አያቶች ነው መጠራት ያለባቸው ከተፈለገም ማለት ነው። እነሱ ግን ስለካለፋቸውና ነውር አለበት ብሎ ስላሰቡ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደዛ ያስጠጓቸውና በእሱ አመሳሰሉት። تعييرا واحتقارا له وطعنا فيه ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለማነወር ለማሳነስና እሳቸውን ምን ለማድረግ ለመስደብ ሲፈልጉ ክብራቸውን ለመንካት ሲፈልጉ። واستمر النبي صلى الله عليه وسلم في دعوته ነብዩ መሐመድ ግን ዝም ብለው በዳዕዋቸው ቀጠሉ፣ ሰዎችን ወደ እስላም በመጣራት ላይ። وبدأ يجهر بها في نواديهم ومجامعهم ከዚያ በኋላ በሚሰበሰቡበት ቦታ ላይ ሁሉ እየሄዱ لا إله إلا الله በሉ ይሏቸዋል። لا إله إلا الله በሉ እናንተ ሰዎች በሚሰበሰቡበት የትም በየትኛውም ጉዳይ ላይ ሲሰበሰቡ እየሄዱ ዳዕዋ ያደርጉላቸዋል። يتلو عليهم كتاب الله የአላህ ቁርአን እያሰሙ እየቀሩ እንዲሰሙ ያደርጓቸዋል። ويدعوهم إلى ما دعت إليه الرسل ከዚያ በፊት የነበሩት ነቢያቶች አላህ የላካቸው ከእሳቸው በፊት አላህ የላካቸው ነቢያቶች ወደ ተጣሩበት ይጠሯቸዋል። ምን እያሉ? يا قوم اعبدوا الله ما لكم من إله غيره። ሁሉም ነቢያቶች ይሄን ነበር ሲሉ የነበሩት። يا قوم اعبدوا الله እናንተ ሰዎች ሆይ አላህን ተገዙ። ይሄ ነው የአላህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ይሄ ነው። ነብዩ ክብራቸው የተነካው ለዚህ ዳዕዋ ነው። ደማቸው የፈሰሰው ለዚህ ዳዕዋ ነው። ሱብሃንአላህ ጥርሳቸው የተሰበረው ያ ሁሉ መከራና ስቃይ ያዩት ሰሃባዎች አንገታቸው የተሰየፈው ገላቸው የተቆራረጠው በቀስት የተበሳሳው ለዚህ ዳዕዋ ነው። اعبدوا الله ما لكم من إله غيره አላህን አምልኩ። ማምለክ የሚለው ነገር በያዘው ማዕና ሁሉ አላህን ማምለክ ነው። خلاص አላህን አምልኩ። እያንዳንዱ ሰው ከአላህ ጋር ራቁቱን ለብቻው የሚቆምበት ቀን አለ። ሁሉ ነገር ጠፍቶ ማለት ነው። አላህ ሰማይና ምድርን እንዳልነበር ያደርጋል። ሰባት ሰማይ ሰባት ምድር እንዳልነበር አድርጎ ሁሉም የሰው ዘር በአጠቃላይ የአጋንንትም ዘር አንስቶ ፊት ለፊት ያቆመዋል። ራሱ አላህ Subhanahu Wa Ta'ala ይሰበስበዋል። ሁሉም ከተቀበርንበት ከላያችን ላይ አፈር እያራገፍን ልክ ቡቃያ እንደሚበቅለው አላህ ከቀብራችን እንድንወጣ ያደርገናል። ይሰበስበናል። ራቁታችንን አላህ ፊት እንሰበሰባለን። ማንም የለም ያኔ ማንም። يوم لا تملك نفس لنفس شيئا والأمر يومئذ لله። ማንም ለማንም የትኛውም ነፍስ ለማንም ዋስ መሆን በማትችልበት ቀን ሁሉ ነገር የነገሩ ሁሉ ባልተቤት ማን? አላህ ነው። ፍርድ ሰጪው እሱ ነው። ማንም የዚያን ቀን እንኳን ሌላው ፍጡር ነቢያቶች አንገታቸውን ይደፋሉ ብለናል። እንታቤ ሱብሃንአላህ ማንም ለማንም ነጃ አያወጣም። ፋጢማ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአባቷ ነጃ አትወጣም። ሁሉም የዛን ቀን አንገቱን ይሰብራል። ሁሉም ወይኔ ወይኔ ይላል። ላኢላሃ ኢለላህ። ማንም ዛሬ ጆሮአችንን የሚያደነቁሩ የምንሰማቸው ነገሮች በሙሉ ባጢል ናቸው። ባጢል ከአላህ ንግግርና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ውጪ ያሉ በአጠቃላይ ማለት ነው። ምናልባት የአራቱ ኢማዎች ኢማሙ አቡ ሐኒፋ፣ ኢማሙ ሻፊዒ፣ ኢማሙ አህመድ፣ ኢማሙ ማሊክ ታሪካቸውን በትክክል የሚነግረን ሰው አግኝተን በያለንበት በየሀገራችንና በየሰፈራችን ብንሰማው ኖሮ የተራቡት ይህንን ዲን ለማድረስ ነው። እነዚህ ሰዎች የተጠሙት እነዚያ ኢማዎች አንድም ቀን ጋርደው ተቀምጠው ሰው እግራቸውና እጃቸውን ሊዘይራቸው አልነበረም። ወይ ደግሞ ሁሉም ሀዲያ ብሎ እሳቸው እነሱ ጋር ተሸክሟል። ወላሂ ባቄላ በውሃ ዘፍዝፈው እየበሉ ነው ይህን ዲን ያስተላለፉት እነዚያ ኢማዎች። ዛሬ ስማቸው ሲጠራ በህይወት ያሉ ይመስለናል። ኢማሙ ሻፊዒ ሲባል በህይወት ያሉ አይመስለንም እንዴ? ሱብሃንአላህ አልዓዚም። ኢትዮጵያዊ ሆነው እኮ አይደለም፣ ስማቸው ህያው ነው። ለምንድን ነው ህያው የሆነው? የነብዩን ዲን ስላስተላለፉ። ለማስተላለፍ ብለው ደግሞ ከማንም ምንም ነገር አልተቀበሉም። ደረቅ ዳቦ በውሃ እየነከሩ እየበሉ ማለት ነው። ደረቅ ዳቦ ሽምብራ በውሃ ነክረው እየበሉ ነው ይህን ዲን ያስተላለፉት። ልጆቻቸው ወደ ተለያዩ ሀገሮች ልከው አይደለም። እነርሱ ሰው መጥቶ የያዘውን ነገር በሙሉ ለእነርሱ እያስረከበ ስጁድ ወርዶላቸው አይደለም። አፈር እየተሳመላቸው አይደለም። እግራቸው እየተሳመ አይደለም። እነ ኢማሙ ሻፊዒ እነ ኢማሙ ማሊክ ረህመቱላህ ዐለይህ ቀብራቸውን አላህ የጀነት ጨፌ ያድርግላቸው። ለምን? የነብዩን ዲን ለማስተላለፍ ብለው ነው። የሰሃባዎችን ዲን የአቡበከር፣ የዑስማን፣ የዓሊ፣ የዑመር ዲን ለማስተላለፍ ብለው ነው። የነብዩን ዲን ለማስተላለፍ ብለው ነው። إذن ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም يا أيها الناس اعبدوا الله ما لكم من إله غيره፣ አላህን አምልኩ ከአላህ ውጪ ሌላ አምላክ አላችሁን? ይሄ እኮ ዛሬ እኛ ይሄን ዳዕዋ ለሙስሊሞች ለማድረስ እየፈራን እኮ ነው። ሙስሊም ነን ለሚሉ ሰዎች ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ያሉት እኮ ለማን? ለሙስሊሞች ነው እንዴ? كلا أبدا። አንድ ሰው እንዴት ሙስሊም ነኝ ካለ በኋላ لا إله إلا الله ካለ በኋላ ከአላህ ውጭ ያለን ነገር እንዴት ያመልካል? ከአላህ ውጭ ያለን ነገር እንዴት ቀን ያመልካል? እንዴት ሰው ያመልካል? እንዴት ነብይ ያመልካል? እንዴት መላእክት ያመልካል? لا إله إلا الله ካለ በኋላ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ነኝ ብሎ ሸሃዳ ይዣለሁ ካለ በኋላ መስጊድ እየተመላለሰ አንገቱን ከመሬት ጋር ግንባሩን ከመሬት ጋር እያገናኘ ማለት لماذا يسجد? ምን እያለ ነው የሚሰግደው? إياك نعبد وإياك نستعين። አይ ሰላት ላይ ቆመን ምንድነው የምንለው? ከአላህ ጋር ቃል ኪዳን ነው። ይሄ እኮ ቃል ኪዳን ነው። ከአላህ ጋር ነው የምንፈራረመው። ምን እያለን? إياك نعبد وإياك نستعين፣ አንተን ብቻ እናመልካለን፣ ባንተው ብቻ እንታገዛለን፣ ካንተ ውጪ ባለ በምንም ነገር እገዛ አንፈልግም ማለት ነው። ከዚያ በኋላ አንድ ሰው ይህንን ዙሁር ላይ ሰግዶ ከዙሁር በኋላ እስከ አስር ባለው ጊዜ ውስጥ መላ ፍለጋ መፍትሄ ፍለጋ ሌላ ቦታ ከሄደ ይሄን ቃሉን አደረገው አፈረሰው። ከአስር በኋላ እስከ መግሪብ ሌላ ቦታ ከሄደስ አፍርሶታል ይሄ ቃሉ። በይነል መግሪብ ወልኢሻ ከሄደስ አፍርሶታል። ከኢሻ በኋላ እስከ ፈጅር ድረስ ባለው ጊዜ ውስጥ በዚህ ቃል ኪዳኑ ካልጸና ይሄ ከአላህ ጋር የተፈራረመው ቃል ኪዳን ምን አደረገው? አፈረሰው ይባላል። إياك نعبد وإياك نستعين። ይሄ ወርቃማ የሆነ ከአላህ ጋር የምንገባው ቃል ኪዳን ነው። እኛ እኮ ከሰዎች ጋር የገባነው ቃል ኪዳን ካፈረስን እንጠየቃለን አይደል እንዴ? ከአላህ ጋር የገባነው ቃል ኪዳን እንዴት ነው የምናፈርሰው? በቀን ስንት ጊዜ ነው የምንገባው? በዚህ መልኩ ማለት ነው የምንለው። ሱና ሰላት ምናልባት አላህ የወፈቃቸው ሰዎች ዱሃ ይሰግዳሉ፣ ሰላተል ለይል ይሰግዳሉ፣ አምስት አውቃት ሰላት ይሰግዳሉ። በዚህ ሁሉ ረካዓ ምን ይላሉ? إياك نعبد وإياك نستعين፣ አንተን ብቻ እናመልካለን፣ ከአንተው ብቻ እገዛ እንፈልጋለን፣ በአንተው ብቻ እንታገዛለን፣ ከሌላ እገዛ አንፈልግም ማለት ነው። يا قوم اعبدوا الله ما لكم من إله غيره፣ እናንተ ሰዎች ይሆ ያሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለመካ ነገስታቶች አላህን ብቻ አምልኩ፣ ለእናንተ ከአላህ ውጪ ሌላ ምን አምላክ አለላችሁ አሏቸው። ይሄ ነበር የነቢያቶች አጠቃላይ ነቢያቶች ዳዕዋ። ወበደአ يعبد الله أمام أعينهم፣ ከዚያ በኋላ ደግሞ ራሳቸው ምን ያደርጉ ጀመር? ዒባዳ ያደርጉ ጀመር። ሙሽሪኮች እያዩዋቸው እዛው ካዕባ ጋር ማለት ነው። فكان يصلي بفناء الكعبة نهارا جهارا፣ በካዕባ ሜዳ ካዕባ ላለ ፊናእ ማለት የሱ ሳሃው ማለት ነው። የካዕባ በካዕባ ዙሪያ እነሱ በተቀመጡበት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ያደርጋሉ? ሰላታቸውን ይሰግዳሉ። ወደ ካዕባ ዞረው በጠራራ ፀሐይ በግልጽ እያዩዋቸው አላህን ማምለክ ጀመሩ። على رؤوس الأشهاد ሁሉም እያዩዋቸው ማለት ነው። وقد نالت دعوته بعض القبول፣ ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ሰዎች መቀበል ጀመሩ። ባለፈው እንዳየነው ሰዎች መጀመሪያ ከሰለሙት ሰዎች ውጪ ሌሎችም ምን ማድረግ ጀመሩ? ወደ ዲን መግባት ጀመሩ። ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መምጣት ጀመሩ። ودخل عدد من الناس في دين الله واحدا بعد واحد፣ በጣም ብዙ ሰዎች ቀስ በቀስ ወደ እስልምና መግባት ጀመሩ። ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን መምጣት ጀመሩ። وحصل بين هؤلاء المسلمين وبين من لم يسلم من أهل بيتهم التباغض والتباعد። ነገር ግን ምን ተፈጠረ? ከአንድ ቤት ውስጥ አባት ይሰልማል ወይ ደግሞ ሚስት ትሰልማለች ወይ ልጅ ይሰልማል፣ አባት አይሰልምም። ምን ተፈጠረ? በሰለሙ ሰዎችና ባልሰለሙ ሰዎች መካከል ጥላቻ ተፈጠረ። ጥላቻ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ጥሪ በአብዛኛው የሚሰልሙት ልጆች ነበሩ፣ ወጣቶች ይሰልማል። ከዛሊክ መማሊክ እነዚህ ኻዲም የምንላቸው ማለት አገልጋይ የሚባሉት ከሰው አገልጋይነት አላህ ወደ አላህ አገልጋይነት መረጣቸው በአብዛኛው ማለት ነው። ተውፊቅ ነው ይሄ ሚን አላህ Subhanahu Wa Ta'ala፣ ከአላህ Subhanahu Wa Ta'ala የተሰጠ ስጦታ ነው ይሄ። ከዚያ ምን ተፈጠረ? የሰለሙ ሰዎችና ያልሰለሙ ሰዎች አባትና ልጅ ነው ቤት ውስጥ፣ አንድ ቤት ውስጥ ነው የሚኖሩት። ልጅ ይሰልማል፣ አባት ጣዖት ያመልካል። ከዛ አባትየው ልጁን ምን ያደርገዋል? በጣም በመጥፎ በጥላቻ አይን ያየዋል ማለት ነው። የሰለሙ ሰዎች ይሻላሉ፣ እንደውም ሙስሊሞቹ የበለጠ ምን አላቸው? ርህራሄ አላቸው ውስጣቸው ርህራሄ። ምክንያቱም አንተ ዛሬ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ዲን በትክክል ተውሂድ ስትረዳ ከዚህ ውጭ ያሉ ሰዎች በጣም ያሳዝኑሃል። ለምን? በዚህ መልኩ ተውሂዳቸው ሳይስተካከል ላ ኢላሃ ኢላላህ በትክክል ሳይገባቸው ወደ አኺራ ከሄዱ የሚጠብቃቸው ዘላለማዊ ጀሃነም መሆኑን ስታስብ ይጨንቅሃል፣ ትሰቃያለህ ውስጥህ። በጣም ከባድ ነው ይሄ። ሰዎች በዚህ መልኩ ከአላህ ጋር እንዴት ነው የሚገናኙት? ይሄ ነገር ያስጨንቃል። ለዚህ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁሌም ኡመታቸውን ያስባሉ። ሁልጊዜ ሁሌ አንድ ሰው ሳይቀር ላኢላሃ ኢላላህ ቢልላቸውና ወደ ጀነት ቢገባላቸው ደስታቸው ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ግን አላህ የራሱ ሂክማ አለው፣ የራሱ ጥበብ አለው። ለጀሃነምም ሰው ፈጥሯል፣ ለጀነትም ሰው ፈጥሯል። የአላህ ሂክማ ሰፊ ነው። ከዚያ በኋላ ምን ተፈጠረ? በእነዚህ ሰዎች መካከል መራራቅና ጥላቻ ተፈጠረ። ሙሻወረት ቁረይሽ ሊከፍ الحجاج عن الدعوة። በዚህ ሁኔታ ላይ ያሉ ምን መጣ? ጊዜ መጣ። የሐጅ ጊዜ ቀረበ። ሐጅ የሚደረግበት ጊዜ ቀረበ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዲስ እንቅስቃሴ ጀምረዋል። በግልጽ ዳዕዋ ማድረግ ጀምረዋል። ወደ እስልምና መጣራት ጀምረዋል። ወደ ላኢላሃ ኢላላህ ተከታያቸው እየበዛ ነው። ሙሽሪኮች ጨነቃቸው። ሁሉም አረቦች ይመጣሉ። ቀብለ الاسلام ከእስልምና በፊት ለሐጅ ይመጣሉ። አረቦች ይመጡ በራሳቸው ስርዓት ምን ያደርጋሉ? ሐጅ ሲያደርጉ ሴቱም ከቁረይሽ ሴቶች ልብስ ይዋሳል፣ ወንዱ ደግሞ ከቁረይሽ ወንዶች ልብስ ይዋሰና ልብስ ካላገኘ ከቁረይሾች የቁረይሾች ልብስ ካልተገኘ ራቁታቸውን ያደርጋል። ሴቷም ካላገኘች ራቁቷን ታደርጋለች፣ ጠዋፍ ታደርጋለች በካዕባ ላይ ማለት። ወንዱም ልብስ ካላገኘ ከቁረይሽ ልብስ ካላገኘ ጠዋፍ ያደርጋል። የቁረይሾቹ ልብስ ንጹህ ነው፣ ካዕባን ያከብራሉ እነሱ። የኛ ልብስ ምንድነው? በካዕባ ጠዋፍ አያስደርግም ብለው ያምናሉ። በቁረይሾች ልብስ መደረግ አለበት ብለው ኢዘን ሁሉም በአንዴ ከመጡ የቁረይሾች ልብስ አይበቃም። የወንዱም ልብስ ለወንዱ አይበቃም፣ የደረሰው ይደርሰዋል፣ በዛ ያደርጋል። ካልሆነስ ራቁቱን ጠዋፍ ያደርጋል ነበራቸው ማለት ጠዋፍ ያደርጋል። በሐጅ ጊዜ ይመጣሉ ሁሉም። ከዚያ በኋላ ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ዳዕዋቸው እንደጀመሩ ምን ደረሰ? የሐጅ ጊዜ ደረሰ። ጨነቃቸው ሙሽሪኮቹ፣ ሙሽሪኩል አረብ ጨነቃቸው። ምን ይሻላል አሉ። ይህ ሰውዬ አሁን ለሐጅ በጣም ብዙ አረቦች ይመጣሉ፣ በጣም ብዙ ሰዎች ከተለያየ ቦታ ይመጣሉ። በዚሁ መልኩ ይሄ ሰውዬ ዳዕዋ የሚያደርግላቸው ከሆነ ጉዳችን ፈላ፣ ምን ይሻለናል አሉ። ስለዚህ በመሐመድ ላይ ምን ማድረግ አለብን አሉ። ተሰብስበን አንድ አቋም መውሰድ አለብን አሉ። ሰዎችን ምን ሳያደርግብን ሳያበላሽብን ከማበላሸቱ በፊት ተሰብስበን አንድ አቋም ልንይዝ ይገባል ብለው ምን አደረጉ? ወሽማአዘት ቁረይሽ ሚን ኩል ذلك ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሚያደርጉት ጥሪ ውስጣቸው በጣም ምን ሆኗል? ተኮማትሯል። እነዚህ ቁረይሾች ማለት ነው። ወሳአሁም ማ ረአውሁ ያዩት ነገር በጣም አስቆጭቷቸዋል። ወማ هي ኢላ አያም ሐታ اقترب موعد الحج በዚህ ሁኔታ ላይ ያሉ የሐጅ ጊዜ ደረሰ። ወአሀመሁም አምሩ الحجاج ከየቦታው ለሐጅ የሚመጡ ሰዎች ጉዳይ በጣም አሳሰባቸውና فاجتمع نفر منهم إلى الوليد ابن المغيرة ወደ ወሊድ ኢብኑ አልሙጊራ ተሰበሰቡ። ማለት ወሊድ ኢብኑ አልሙጊራ ከቁረይሾች ትልቅ ሰው ነበረ። ምን ያለው እድሜውም ትልቅ የሆነና የሚከበር ሰው ነበርና وكان ذا سن وشرف فيهم ከእነርሱ ውስጥ ትልቅ ክብር ያለውና እድሜውም ትልቅ ሰው ነበርና فقال لهم ምን አለ ወሊድ ኢብኑ ሙጊራ يا معشر قريش እናንተ ቁረይሾች አላቸው إنه قد حضر هذا الموسم ይሄ የሐጅ ጊዜ ደረሰ አላቸው። وإن وفود العرب አረቦች እኮ የአረቦች ቡድኖች ይመጣሉ። ستقدم عليكم فيه ይመጣሉ፣ የአረቦች ቡድኖች ተሰብስቦ ይመጡላቸዋል። وقد سمعوا بأمر صاحبكم هذا የዚህ የሙሐመድን ነገር ደግሞ ሰምተዋል። ምክንያቱም የሙሐመድ ስም ሄደዋል፣ በቃ ተባስተዋል። ታዲያ فأجمعوا فيه رأيا واحدا አንድ አቋም ያዙ የሐጅ ሰዎች ከመምጣታቸው በፊት፣ ولا تختلفوا እንዳትናጉ በሱ ጉዳይ ላይ፣ فيكذب بعضكم بعضا ከፊላችሁ ከፊሉን እንዳያስተባብል ተነጋግራችሁ ስለሱ የምትሉት ነገር ካልወሰናችሁ አንደኛው የሆነ ነገር ይላል ሙሐመድን አስመልክቶ፣ ሌላኛው የሆነ ነገር ሲል እርስ በርሳችሁ ቃላችሁ ይጋጭና ሰዎች እንደውም እናንተን ይጠሏችኋል። ስለዚህ አንድ አቋም ስለ ሙሐመድ ለሚመጡ ሰዎች ሁሉ ምን መባል እንዳለበት ተሰብስባችሁ አንድ አቋም ያዙ አላቸው። ቃሉ አንተ ፈቁል፣ እሺ በቃ አንተ እንደዚህ በሉ በለን፣ ወአቂም ለና ራእያን ነቁሉ ብሂ፣ እኛ አንተ የምትለውን ነገር እንላለን፣ በቃ እንደዚህ በሉ በለን እሺ አሉ። ምን አለ? ቃል ላ በል አንቱም ፈቁሉ አስማዕ፣ እናንተ የምትሉትን ነገር በሉና እኔ ልስማችሁ አላቸው። አምጡ ሐሳብ አምጡ፣ እናንተ ስለ ሙሐመድ የምታውቁትን ነገር በሉ። ቃሉ ነቁሉ ካሂን፣ ጠንቋይ ነው እንበል አሉ። ጠንቋይ ነው እንበል፣ ሁላችንም በአንድ ድምፅ ለሚመጡ ሰዎች ጠንቋይ ነው እንበላቸው ይሄ ሰውዬ። ቃል ማ ሁወ ቢካሂን፣ ተሳስታችኋል፣ አይ እሱማ ጠንቋይማ አይደለም። ለቀድ ረአይና አልኩሃን፣ ጠንቋዮችን አይተናቸዋል። ከማ ሁወ ፈማ ሁወ ቢዘምዘመት አልኩሃን፣ ዘምዘማ ማለት ጠንቋዮች በሚያጓራ ድምጽ የሚናገሩት ድምጻቸው ነው። ይሄ አይደለም አለ። ማን ነው ባዩ? ወሊድ ብን ሙጊራ። የእነርሱን ድምጽ እናውቃለን የጠንቋዮችን። ወላ ቢሰጃዕህም፣ ሰጃዕ ማለት አንድ ሰው ልክ እንደ ቤት የሚመታ ንግግሩን ቤት የሚመታ አይነት አንድ አይነት እስሉብ አንድ አይነት ዘይቤ ሰጥቶት ሲናገር ማለት ነው። ግጥም በሚመስል መልኩ በጣም ደስ የሚል አይነት ሰጃ ይሄ ነው። ስለዚህ የጠንቋዮችን እናውቀዋለን። ቃሉ ፈነቁሉ መጅኑን፣ ታይ እሺ እብድ ነው እንበል እብድ ነው እንበልሽ፣ ይሄ ጠንቋይ ካልሆነ እብድ ነው እንበል። ቃል ወሊድ ምን አላቸው? ማ ሁወ ቢመጅኑን፣ እብድ አይደለም አላቸው። ላ እብድ አይደለም ሙሐመድ፣ ለቀድ ረአይና አልጅኑን ወዐረፍናሁ፣ እብደት ማለት ምን ማለት እንደሆነ እናውቀዋለን፣ አይተነዋል። እብድ ይታያል በየሜዳው ምን እንደሚሰራ የሚታወቅ ነው። ስለዚህ እሱ ፈማ ሁወ ቢኸንቂሂ፣ እብደት ማለት ምን ያደርጋል? አንቆ ይዛሃል፣ ጉሮሮህን ይተናነቅሃል፣ ያኒ የሚፈጥርብህ ነገር አለ። ወላ ተኻሉጁሁ ማለት የሚያሳድረው ተጽዕኖ እብደት የሚያመጣው ነገር። ወላ ወስወሰቲሂ የእብደትም ውስወሳ ይሄ የለበትም፣ ማዕቁል ያልሆነ ንግግር የሚናገር አይደለም ሙሐመድ ማለት። ስለዚህ ይሄ እብድ የሚለውን አጥፉት አለ። ፈቃል ቃሉ ፈነቁሉ ሻዒር፣ ገጣሚ ነው እንበል እሺ አለ። ገጣሚ ነው እንበል አሉ። ቃል ማ ሁወ ቢሻዒር፣ ተሳስታችኋል፣ ገጣሚም አይደለም አላቸው። መልስ እየሰጠ ነው። ለቀድ አረፍና الشعر كله፣ ግጥምን እናውቀዋለን አለ። ከዚህ በኋላ ረጅዘሁ ሀጅዘሁ ወቀሪደሁ ወመቅቡደሁ ማለት ይሄ ሚዛን ይሉታል፣ የሽዕር ሚዛን ማለት ነው። ሽዕር የራሱ ወዝን አለው። ያ ምናልባት ግጥም ማለት ነው። ግጥም የሚጽፉ ሰዎች ሚዛን አላቸው። የሚያበቃበት፣ የሚቆምበት፣ የምትነሳበት ሚዛን አለውና እናውቀዋለን አለ። ወመብሱጠሁ ፈማ ሁወ ቢሽዕር፣ ታዲያ የሱ ንግግር ደግሞ ከዚህ ውስጥ ምንም የለበትም አለ። ቃሉ ፈነቁሉ ሳሂር፣ እሺ ድግምተኛ ነው እንበላል። የሚያመጡትን ሁሉ X እያደረገ አስቸገራቸው። ቃል ማ ሁወ ቢሳሂር፣ ድግምተኛም አይደለም አለ። በኋላ ራሱ ያፈርሰዋል መልሶ። ድግምተኞችና ድግምታቸውን አይተነዋል አለ። ፈማ ሁወ ቢነፈቲሂ ወላ ቢአቅዲሂ፣ ድግምት ማለት እነሱ የሚያውቁትን ድግምት ነው። አሁን ምን ያደረገባቸው? ውድቅ ያደረገባቸው። ድግምት ማለት የሆነ ነገር ላይ ወይ መርፌ ላይ እየተተበተበ በምራቅ ትፍትፍ እየተባለ የሆኑ ቃላቶች እየተቀራ ነው የሚሰራው ድግምት። እነሱ የሚያውቁት ይሄንን ስለሆነ ይሄ አይደለም አላቸው። እናንተ የምታውቁት አይነት ድግምት አይደለም። በዚህ መልኩ የሚያደርገው ነገር የለውም፣ ተምተማ የለውም፣ እየተበተበ የሚሰራው ነገር የለም። ስለዚህ ድግምት قالوا فماذا نقول፣ እሺ ምን እንበል? خلاص እኛ የምናመጣው ነገር ሁሉ X ከሆነ ያው የግድ አንተን የምትመርጥልን አሉት ለወሊድ ማለት ነው። قال والله አለ إن لقوله حلاوة፣ ለንግግሩ ጥፍጥና አለው አለ። إن لقوله የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ጣፋጭ ነው አለ ንግግሩ። وإن عليه لطلاوة ሰፈፍ አለው አለ ንግግሩ በማር ሲመስለው ነው። لا إله إلا الله የማር ልክ እንደ ማር ሰፈፍ ሰፈፍ አለ፣ ልብ ላይ የሚቀር ነገር አለ። ሲናገር ንግግሩ ዝም ብሎ ባዶ ንግግር አይደለም። ከተናገረ በኋላ ልብ ላይ የሚቀር ነገር አለው አለ። الله المستعان። وإن أصله لإذق፣ አስሉ የንግግሩ አስል ኢዝቅ ማለት መፈራረቂያ እንትን ያለው ግንድ ማለት ነው።
ምንድነው አከርካሪ ነገር አለው አይደል? አከርካሪ ያለው ግንድ ልክ እንደዛ አይነት ነው አለ አስሉ የንግግሩ። ወኢነ ፈርዐሁ ለጀናቱን ቅርንጫፉ ደግሞ በጣም ሰፊ ነው አለ የንግግሩ። አላሁ المستعان። ወማ አንቱም ቢቃኢሊነ ሚን ሃዛ ሸይአን ኢላ ዑሪፈ አነሁ ባጢል። አሁን እናንተ የምትሉት ነገር በሙሉ ስትሉ ከእሱ ጋር ምንም አይገጥምም፣ ወዲያውኑ ንግግራችሁ ባጢል መሆኑ ቢታወቅባችሁ እንጂ አላቸው። ስለዚህ ምን ይሁን? ወኢን አቅረበ አልቀውሊ ከንግግር ሁሉ ቅርብ የሆነው ንግግር አለ አንተ ቁሉ ሁወ ሳሒር ድግምተኛ ነው እንድትሉ ነው አለ። ነገር ግን ድግምተኛ እናንተ በምትሉት ቅድም በመርፌ እየተተበተበ የሚባለው የሚሰራው ድግምት ሳይሆን አለ ንግግሩ ሲህር ነው አለ። እንዴት? ሲህር ማለት የሰውን አቅል ይቀይራል። አንድ ሰው ሲህር ሲያሰራ ድግምት የሚያሰራው ምን እንዲሆን ነው? ሀሉ እንዲቀየር ነው አይደል? አሁን ሙሐመድ ሰለላሁ ዐለይሂ ወሰለም ሳይተመትብ ተብትቦ ሳይሆን ንግግሩ የሰው ሁኔታ ይቀይራል አለ። የሰው አቅል ይቀይራል። ስለዚህ ምን አለው? ሲህር ነው አለ። خلاص ይሄ ሲህር ነው። وقوله سحر ንግግሩ ሲህር ነው፣ ድግምት ነው። يفرق بين المرء وأبيه በአባትና በልጅ መካከል ይለያል። ምክንያቱም የሱን ንግግር የሰማ ልጅ አባቱን ዞር በል ከዚህ ነው የሚለው፣ አይሰማም አለ። አቅሉ ይቀየራል። وبين المرء وأخيه በሁለት ወንድማቾች መካከል ምን ያደርጋል? ይለያል አለ። وبين المرء وزوجه በሚስትና በባል መካከል ይለያል። ሚስትየው ከሰለመች አይን ላፈር ነው የምትለው ባልየው። ባልየውም የሱን ንግግር ሰምቶ ከሰማ ከሰለመ ዞር በይ ከዚህ ነው የሚላት። وبين المرء وعشيرته كذلك በአንድ ሰውና በቤተሰቦቹ መካከል ይለያል። ስለዚህ የሰው አቅል ይቀይራል። ንግግሩ ከዚህ አንጻር ነው እንጂ ሲህር ነው ድግምት ነው የሚባለው ቅድም እናንተ ባላችሁት መልኩ አይደለም። ፈተፈረቁ አንሁ ቢዛሊክ ይህን ሰሙና ሁሉም ምን ሆኑ? ተለያዩ፣ ተበታተኑ። ወጀዐሉ የጅሊሱነ ቢሱቡል الناس حين قدموا للموسم ከዚያ ተበታትነው በየመንገዱ ሁጃጆች የሐጅ ሰዎች በሚመጡበት መንገድ ላይ ሁሉ መቀመጥ ጀመሩ። لا يمر بهم أحد إلا حذروه وذكروا له أمره صلى الله عليه وسلم። አንድም ሰው ለሐጅ ብሎ አይመጣም ስለ ነብዩ ሳይነግሩት። ይሄ ሰውዬ እንደዚህ ነው፣ ይኸው በእናትና በልጅ መካከል የሚለይ ነው፣ ባልና ሚስት የሚያፋታ፣ ቤተ ዘመድ ከዘመድ ጋር የሚለይ እንዲህ አይነት ሰው ነው። ስለዚህ እንዳትጠጋው፣ ወደሱ እንዳትመጣ፣ እሱ የሚለውን ነገር እንዳትሰማ እያሉ ምን ያስጠነቅቃሉ። فعرف الناس أمره قبل أن يروه أو يسمعوا منه። እንደውም የአላህ ስራ አጃኢብ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሳያዩዋቸው ከእሳቸው ምንም ነገር ሳይሰሙ ስለእሳቸው ሁሉም አወቁ። ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተዋወቁላቸው። ማሻአላህ ሙምታዝ። وجاءت أيام الحج فخرج النبي صلى الله عليه وسلم። ከዛ خلاص የሐጅ ቀን ደረሰና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወጡ إلى مجامع الحجاج ورحالهم ومنازلهم በያሉበት በመንገድም ይሁን በሚያርፉበትም ቦታ በየቤታቸውም እየሄዱ ዳዕዋ ያደርጉ ጀመር። ودعاهم إلى الإسلام ወደ እስልምና ጠሯቸው። وقال لهم يا أيها الناس قولوا لا إله إلا الله تفلحوا፣ እናንተ ሰዎች ሆይ لا إله إلا الله በሉ ነጃ ትወጣላችሁ፣ በሁለቱም ሀገር በዱንያም በአኺራም አሏቸው። أي معنى لا إله إلا الله أي لا معبود بحق إلا الله። ዛሬ እኛ ማሻአላህ ፈጅር ላይ 100 ጊዜ لا إله إلا الله لا إله إلا الله لا إله إلا الله لا إله إلا الله፣ ከመግሪብ በኋላ 100 ጊዜ ايش لا إله إلا الله لا إله إلا الله لا إله إلا الله لا إله إلا الله ተስበ ይዘን፣ ነገር ግን ማዕናው ገና አልገባን፣ ማዕናው አልገባን። ሱብሃንአላህ العظيم። ጋቢ ላያቸው ላይ ግንባራቸው ላይ አድርገው لا إله إلا الله የሚሉ ሰዎች ከአላህ ውጪ ሌላ ነገር ሲያመልኩ ታያለህ። ሱብሃንአላህ العظيم። ከመግሪብ በኋላ ከፈጅር በኋላ ايش ዊርድ ብለው ይዘውታል። ምንን? لا إله إلا الله። ሌሎችም የተለያዩ ولكن لا يفهمون ايش معناه لا إله إلا الله ማዕናው ሳይታወቅ ስንት ጊዜ በቀን 200 300 ጊዜ ምን ይባላል? በምላስ لا إله إلا الله ተርዲድ ይደረጋል። ولكن لا ينفع። ነብዩ መሐመድ صلى الله عليه وسلم ايش قال؟ يا أيها الناس قولوا لا إله إلا الله ايش تفلحوا አሏቸው። تفلحوا እናንተ ሰዎች ሆይ لا إله إلا الله በሉ በሁለቱም ሀገር ايش ነጃ ትወጣላችሁ አሏቸው። በዱንያም በአኼራም ነጃ ትወጣላችሁ። ነጃ የምትወጡባት ቃል እቺ ነች፣ لا إله إلا الله ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ በምላስ መመስከር፣ በልብ መቋጠር፣ በተግባር ተግባራዊ ማድረግ። لا إله إلا الله በሶስቱም ነው የሚፈጸመው። በሶስቱም በምላስ፣ በልብ፣ በአካል። በምላስ ዝክር ታደርጋለህ፣ طيب ممتاز፣ ትመሰክራለህ። በልብህስ እርግጠኛ ትሆናለህ።
ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ ፍጹም እርግጠኛ ትሆናለህ። እርግጠኛ የቂን ይባላል። من شروط لا إله إلا الله እርግጠኝነት። ከዚያ በኋላስ በአካልህስ لا إله إلا الله ያዘዘውን ነገር ብቻ ትሰራለህ። በቀን አምስት ጊዜ ሰላት ስገድ ተብለሃል። ከዛ ጾም ተብለሃል። ከዛ ዘካት ስጥ ተብለሃል። ከዛ የትም አትሄድም። ለማንም ስጁድ አትወርድም። ለማንም አትንበረከክም። ለማንም ገንዘብን አታወጣም። ለአላህ ብቻ፣ አላህ ባዘዘህ ነገር ላይ ብቻ ሰደቃ፣ አላህ ስጥ ላለህ ቦታ ማለት ነው። የአላህ ፊት ፈልገህበት ከዚህ ውጪ ሌላ ነገር ከፈጸምክ በምላስህ የመሰከርከው በተግባርህ አፈረስከው ማለት ነው። لا إله إلا الله። طيب ባትሰራ ራሱ አለ ብለህ ካመንክስ በቀልብህ ምን አፈረስከው ማለት ነው። በምላስህ የመሰከርከው። ነብዩ መሐመድ صلى الله عليه وسلم ምን አሏቸው? أيها الناس قولوا لا إله إلا الله تفلحوا። እናንተ ሰዎች ሆይ لا إله إلا الله በሉ ነጃ ትወጣላችሁ በሁለቱም ሀገር በዱንያም በአኺራም። እቺ ቃል ብቻ። አቡ ጣሊብ አጎታቸው ወፋት እንደቀረ لما حضره الوفاة ልክ ሰከረተል መውት ይዞት እንዳለ መጡ ነብዩ መሐመድ صلى الله عليه وسلم። أي عمي ያሏቸው አጎቴ ሆይ قل لا إله إلا الله كلمة أحاج لك بها عند الله፣ አላህ ዘንድ አከራክርልሃለሁ አንዲት ቃል ብቻ፣ እችን ቃል ብቻ በል፣ لا إله إلا الله በል፣ በእሷ ቃል አላህ ዘንድ ምን አደርግልሃለሁ? እከራከርልሃለሁ። لا إله إلا الله በል። بكل معناه ማዕናውን ስለሚያውቅ አልልም አለ። 100 ጊዜ እልልሃለሁ አላላቸው። لا ኧረ ዞር በል ከዚህ ነው ያለው። ودعاهم إلى الإسلام قال يا أيها الناس قولوا لا إله إلا الله تفلحوا። وتبعه أبو لهب يكذبه ويؤذيه። አቡ ለሀብ ከኋላቸው እየሄደ ያስተባብላቸዋል፣ ይሰድባቸዋል። ምን እያለ ለሰዎች ይህ ሰውዬ ውሸታም ነው አትቀበሉት እያለ ማለት ነው። فصدرت العرب أي وانتشرت ተለያዩ ማለት ነው። من ذلك الموسم ከዚህ የሐጅ ወቅት ጨርሰው ተበታተኑ። وقد عرفوا أمر رسول الله صلى الله عليه وسلم የነብዩ መሐመድ صلى الله عليه وسلم የዳዕዋቸው ሁኔታ አውቀው وانتشر ذكره في بلاد العرب كلها በአረቢያ ምድር ላይ የነብዩ መሐመድ صلى الله عليه وسلم ሁኔታና የአላህ መልእክተኛ መሆናቸው ስማቸው በየቦታው ተበታተነ። ሁሉም አውቆት የእሳቸው ስም ይወራ ጀመር። ኢንሻአላህ ነገ እንቀጥላለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.